ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ محمد بن جميل زينو رحمه الله تعالى، الذي سماها خذ عقيدتك من الكتاب والسنة الصحيحة. ከዚህ ኪታብ ላይ አምስት ትምህርቶችን አሳልፈን ነበረ። ከኪታቡ ደግሞ አራት ርዕሶችን አይተን ነበረ። ለምን ኪታቡ 12 ርዕስ እንዳለው አይተን ነበረ። የመጀመሪያው ርዕስ ሐቁላሂ ዐለል ዒባድ፣ የአላህ መብት በባሮች ላይ ምን እንደሆነ። ሁለተኛው ርዕስ አንዋዑ ተውሂድ ወፈዋኢዱሁ፣ የተውሂድ አይነቶችና ጥቅሞቹ። ሶስተኛው ርዕስ ደግሞ ሽሩጡ ቀቡል ልዐመሊ፣ ስራችን ተቀባይነት እንዲያገኝ ማሟላት ያለበት መስፈርቶች። አራተኛው አሽርኩል አክበር፣ ትልቁ ሽርክ ምን እንደሆነ አይተን ነበር። አላህ ካለ ዛሬ አምስተኛው ርዕስ የሚሆን ወሱም ስድስተኛው ክፍል ነው የዚህ ኪታብ የዚህ ደርስ፣ وهو عنوان أنواع الشرك الأكبر። አንዋ አይነቶች፣ الشرك ሽርክ በአላህ ማጋራት፣ الأكبر ትልቁ። ኢዘን ሽርክ ሁለት አይነት ነው ያለው፣ ትልቁና ትንሹ። ትልቁ የትልቁ አይነቶች ምን ምንድናቸው የሚለውን ዛሬ የምናየው። በዚህ ስር ተቅሪበን 15 ጥያቄዎችን ያመጣው ሰፋ ያለው ርዕስ ይሄ ነው። ትልቁ ሽርክና ትንሹ ሽርክ ልዩነቱ ምንድነው ከተባለ በዋነኝነት የሚጠቀሰው ትልቁ ሽርክ ሰውየውን ከእስልምና ጠቅልሎ ያወጣዋል። ትልቁ ሽርክ ሰውየውን ከእስልምና ጠቅልሎ ያወጣዋል። ሁለተኛ ትልቁ ሽርክ ሰውየው እሳት ውስጥ ዘላለምን እንዲኖር ያደርገዋል። እሳት ውስጥ ዘላለም እንዲኖር ያደርገዋል። አማ ሽርኩል አስገር ግን ትንሹ ሽርክ የሚባለው ሰውየው ሙሉ በሙሉ ከእስልምና አያወጣውም፣ ግን ኢማኑን ይቀንስበታል። ሁለተኛ ደግሞ ትንሹ ሽርክ በመስራቱ ደግሞ እሳት ውስጥ ዘላለምን አይኖርም፣ ግን የተወሰነ በዛ ሽርክ ልክ ሊቀጣ ይችላል። ሌላኛው ግን ሽርክ አስገር የሚባለው ከሌላ ወንጀል፣ ሽርኩል አስገር ራሱ ትንሹ ሽርክ የሚባለው ከሌላ ወንጀል ራሱ የበለጠ ነው። ለምሳሌ ሌላ ወንጀል የሚባለው ከሽርክ ውጪ ያለ፣ ለምሳሌ እንደ መስረቅ፣ እንደ መዋሸት፣ እንደ ኸምር እንደ መጠጣት፣ እነዚህ ትላልቅ ወንጀሎች ናቸው የሚባሉት። ሽርክ አስገርም ከዛኛው የበለጠ ነው ከወንጀል አኳያ ስናየው ማለት ነው። ይሄ የተወሰነ የሽርኩል አክበርና ሽርኩል አስገር ልዩነቱ ነው። ትልቁ ሽርክና ትንሹ ሽርክ ልዩነቱ ምንድነው የሚለው ነው። በዚህ ስር ብዙ ማህበረሰባችን ውስጥ ያሉ ብዙ የሽርክ አይነቶች አሉ። አሁን እሱ የተወሰኑ ይጠቅስልን ነው። እነዚህ ሽርክ መሆናቸውን ካወቅን፣ ከሽርክ አይነቶች አንዱ መሆኑን ካወቅን ከነዚህ ሽርኮች መራቅ አለብን ማለት ነው። 20ኛው ጥያቄ ላይ السؤال العشرون ምን አለ? هل نستغيث بالأموات أو الغائبين ጥያቄ ነው። هل ነው እንዴ ነስተጊሱ ድረሱልኝ እንላለን ወይ? መከራ ውስጥ ገብተን እንዲደርሱልህ ትጠይቃለህ ወይ? ቢልአምዋት በሞቱ ሰዎች፣ አው ወይም ደግሞ አልጋኢቢነ ካንተ ሩቅ ያሉ ሰዎች። ጥያቄ ምንድነው የሚለው? የሞቱ ሰዎችን ወይ ደግሞ ካንተ አንተን ማይሰሙ ካንተ ሩቅ የሆኑ ሰዎችን አደጋ ውስጥ መከራ ውስጥ ጭንቅ ውስጥ ስትገባ ከዛ ጭንቅ አውጡን ትላለህ፣ ይፈቀዳል ነው ጥያቄ። መልሱ الجواب العشرون ምን አለ? لا نستغيث بهم በእነሱ በችግር ጊዜ በመከራ ጊዜ ድረሱልን አንልም፣ ድረሱልን አንልም። قال الله تعالى አላህ እንደዚህ አለ፣ والذين يدعون من دون الله لا يخلقون شيئا وهم يخلقون أموات غير أحياء وما يشعرون أيان يبعثون። አላህ እንደዚህ ይለናል في سورة النحل والذين እነዛ يدعون የሚለምኗቸው يدعون የሚለምኗቸው من دون الله ከአላህ ውጪ፣ دون የሚለው ከአላህ ውጪ፣ لا يخلقون شيئا لا يخلقون አይፈጥሩም፣ شيئا አንድ ነገርም ትንሽ ነገርም መፍጠር አይችሉም። وهم يخلقون እነሱ ግን ይፈጠራሉ። አላህ ነው የፈጠራቸው። وهم እነሱ يخلقون ይፈጠራሉ። نعم አላህ ነው የፈጠራቸው።
أموات እነሱ የሞቱ ናቸው። غير أحياء በህይወት ያሉ አይደሉም። وما يشعرون አያቁም፣ وما يشعرون አያቁም፣ أيان ጊዜ يبعثون መቼ እንደሚቀሰቀሱ አያቁም። يبعثون የሚቀሰቀሱበት أيان ጊዜ። إذن አላህ سبحانه وتعالى በዚህ ቁርአን አያ ላይ ምን እያለን ነው? እነዛ ካላህ ውጪ የሚለመኑ አካላቶች ሰዎች አላህን ትቶ ሌላን አካልን ሲለምኑ አላህ ምን ይለናል? እነዛ እኮ እናንተ የምትለምኑ ሰዎች والذين يدعون እነዛ የሚጣሩት የሚለምኑት من دون الله ከአላህ ውጪ لا يخلقون መፍጠር አይችሉም። إذن መፍጠር የማይችሉ ከሆነ ለምን የሚመለኩት ነው? شيئا አንድ ነገርም ራሱ መፍጠር አይችሉም። እነሱ ግን وهم እነሱ ግን يخلقون የተፈጠሩ ናቸው። አላህ ነው የፈጠራቸው። أموات የሞቱ ናቸው። غير أحياء በህይወት ያሉ አይደሉም። وما يشعرون አያቁም ደግሞ أيان يبعثون መቼ እንደሚቀሰቀሱም አያቁም ይላል። إذن ይሄ ቁርአን አያ ከጥያቄው ጋር በምን የሚገናኘው? ጥያቄ የሚለው የሞቱ ሰዎችና ሩቅ ያሉ ሰዎችን ድረሱልን ማለት እንችላለን ወይ ነው። መልሱ አንችልም ነው። አዎ በዚህ ቁርአን አያ የሚያሳይ ምንድነው? እነዚህ ሰዎች እኛ የምንለምናቸው አስለን የተፈጠሩ ናቸው። ከተፈጠሩ ደግሞ ለሰው ሀጃ መሙላት የሚችሉ አይደሉም። በህይወት ደግሞ ካይሉ የሞቱ ደግሞ ከሆነ የሞቱ ደግሞ መስማት ከነጭራሽ ህይወትም የላቸውም። ለአንተ ምንም የሚያደርጉልህ ነገር የለም። ከዚህ አኳያ ከነሱን አለምናቸው ወይም ደግሞ ድረሱልን አንላቸው። وقال تعالى አላህ እንደዚያ በሌላ ቦታ ላይ إذ تستغيثون ربكم فاستجاب لكم። ይሄ አላህ ተዓላ ረሱል ላ ዐለይሂ ወሰለም ለሰሓቦች ነው የሚናገረው። እነሱ ጦርነት ውስጥ ገብቶ በጣም ጠላቶች በበዙበትና ሊሸነፉ ሲሉ ረሱል ላ ዐለይሂ ወሰለም ሰሓቦች ወደ አላህ ተዓላ አለቀሱና አላህን ለመኑ። إذ አስታውሱ፣ በዛችኛዋ ጊዜ إذ በዛችኛዋ ጊዜ تستغيثون ድረስልን ባላችሁበት ጊዜ ربكم አምላካችሁን فاستجاب لكم ለናንተ ያን ነገር መልሱን መለሰላችሁ፣ እሺ አላቸው ወይም ደግሞ ደረሰላችሁ ማለት ነው። إذ تستغيثون ربكم አስታው በዛችኛዋ ሰዓት መከራ ውስጥ በገባችሁበት ሰዓት ጠላት እናንተን ሊያሸንፍ በደረሰበት ሰዓት ድረስልን ባላችሁበት ጊዜ አላህን ربكم የእናንተን አምላክ فاستجاب እሺ ብሎ መለሰላችሁ የእናንተን ጥሪ لكم ለእናንተ። إذن አሁን የሚያሳየው ምንድነው? በመከራ ጊዜ መለመን ያለብን ማንን ነው? አላህን سبحانه وتعالى ነው እንጂ ሌላን አካል አይደለም ማለት ነው። በዚህ ላይ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። وقال صلى الله عليه وسلم የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዱዓ ሲያደርጉ ከሚሉት ውስጥ يا حي يا قيوم برحمتك أستغيث حسن رواه الترمذي من حديث أنس بن مالك። የአላህ መልእክተኛ ምን ይላሉ? يا حي አንተ በህይወት ያለኩ አምላክ ወይ حي ማለት በህይወት ያለ አምላክ፣ يا قيوم አሸናፊ የሆንከው ኃይለኛ የሆንከው ጌታ ወይ برحمتك በአንተ እዝነት ነው أستغيث ድረስልን የምለው أستغيث ድረስልን የሚለው። إذن ይሄ የሚያሳይ ምንድነው? በችግር ጊዜም ድረስልን ማለት ያለብን አላህን سبحانه وتعالى ነው እንጂ ሌላ አካልን አይደለም ማለት ነው። السؤال 21 21ኛው ጥያቄ የሚለው አሁን ያለፈው ላይ የምንረዳው ምንድነው? ከአላህ ውጪ ያለን አካል የሞተን ድረስልን ማለት ሽርክ ነው። አንድ ወከዛልክ ከኛ ደግሞ ሩቅ የሆነ ሰው መስማት ማይችልን ድረስልን ማለትም ይሄ ምንድነው? ሽርክ ነው፣ ሽርክ ነው። السؤال 21 21ኛው ጥያቄ ምን ይላል? هل تجوز الاستعانة بغير الله؟ هل ነው እንደ تجوز የምትፈቀድ الاستعانة እገዛ መፈለግ፣ استعانة እገዛ ነው። አሊፍ ሲንታ للطلب ይላሉ። عون ማለት እገዛ ነው። الاستعانة ደግሞ እገዛን መፈለግ ማለት ነው። بغير ካላህ ውጪ ያለ አካል ካላህ ውጪ ያለን አካልን እንዲያግዝህ ትጠይቀዋለህ፣ ትለምነዋለህ። الجواب 21 21ኛው መልስ ምን አለ? لا تجوز አይፈቀድም። لا تجوز አይፈቀድም። والدليل ማስረጃ قوله ንግግር ነው። تعالى የበላይ የሆኑ ጌታ የአላህ Subhanahu Wa Ta'ala ንግግር ነው። إياك نعبد وإياك نستعين።
إياك نعبد፣ إياك አንተን ብቻ ነው نعبد ምናመልከው። ብቻ የምትለው ከየት አመጣው ነው? إياك አንተ ነው፣ نعبد እናመልካለን ነው። ግን ብቻ አንተን ብቻ የምናመልከው የሚለው ከየት ነው ያመጣ ነው? መልሱ ምንድነው? አስሉ እንደ አረበኛ ቋንቋ አቀማመጡ فعل وفاعل ومفعول به አለ። فعل አለ ተግባር፣ ከዛ ያን ተግባር የሚሰራ፣ ከዛ የሚሰራው ነገር፣ ይሄ فعل وفاعل ومفعول به ይላል። አሁን ግን መቅደም ያለበት ነገር ወደ ኋላ ከቀረና ወደ ኋላ መቅረት የነበረበት ወደፊት ከመጣ ሐስር የሚለውን ነገር ይሰጠናል። መባል የነበረበት نعبد إياك አንተን እናመልክሃለን ነው መባል የነበረበት እንደ አረበኛ ቋንቋ። ግን ወደ ኋላ የሚቀር ወደፊት ካመጣክ ደግሞ አንተን ብቻ የሚለው ነገር ያመጣልናል። إياك አንተን ብቻ نعبد እናመልካለን ማለት ነው። ሁለተኛው وإياك نستعين የሚለው በአንተ ብቻ እገዛን እንፈልጋለን፣ እገዛን እንፈልጋለን። إذن ይሄ የሚያሳየው እኛ እገዛ የምንፈልገው ከማን ነው? ከአላህ Subhanahu Wa Ta'ala ብቻ ነው። وقوله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ንግግራቸው ደግሞ ምን አሉ? إذا سألت فاسأل الله وإذا استعنت فاستعن بالله حسن صحيح رواه الترمذي. حديث من حديث ابن عباس የአላህ መልእክተኛ صلى الله عليه وسلم ከዕለታት አንድ ቀን እየመከሩት يا غلام አንተ ልጅ ወይ አሉት፣ إني أعلمك እኔ አስተምርሃለሁ كلمات አረፍተ ነገሮችን ብሎ ካሉት በኋላ ምን አሉት? وإذا سألت ከጠየክ ከለመንክ فاسأل الله አላህ Subhanahu ብቻ ለምን፣ አላህ Subhanahu ብቻ እንጥራ። وإذا استعنت እገዛን ደግሞ ከፈለክ فاستعن ታገዝ بالله በአላህ ብቻ። እገዛን ከማን ፈልግ? ከአላህ Subhanahu Wa Ta'ala ብቻ ፈልግ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ። ይህ ሐዲስ حديث حسن صحيح رواه الترمذي ነው ያለው። بل وأيضا رواه أحمد ኢማም አሕመድም ይህን ሐዲስ ዘግቦታል። ከዚህ ሐዲስ የምንረዳው حتى ረሱል صلى الله عليه وسلم ራሱ አይለመኑ። حتى ረሱል صلى الله عليه وسلم መከራ ውስጥ ከገባን ድረሱልን ያ ረሱላህ አንልም፣ በሳቸውም አንምልም። ያ ቢፈቀድ ኖሮ ረሱል ለምን ይህን ነገር ያስተምሩታል? ይህን ሰሓቢ አላህን ብቻ ለምን ይሉታል? ለምን ለምነኛ አይሉትም ነበር? ይሄ የሚያሳታ ረሱል ራሱ አይለመኑም ማለት ነው። السؤال الثاني والعشرون، السؤال الثاني والعشرون 22ኛው ጥያቄ ምን ይላል? አሁን ይሄ ጥያቄ ቅድም ካለፈው ጥያቄ ይቀራረባል። ልዩነቱን ግን በደንብ ማወቅ አለብን። ልዩነቱ በደንብ ማወቅ አለብን። ምን የሚለው? هل نستعين بالأحياء በህይወት ያሉ ሰዎችን እገዛን ከነሱ እንፈልጋለን እንዲያግዙክ፣ እስቲዓና እነሱ እንዲያግዙክ። በህይወት ያሉ ሰዎች፣ በህይወት ያሉ ነው ያልኩት እኔ፣ በህይወት ያሉ ሰዎች እገዛ ከነሱ ጠይቃለህ ወይ ነው ማገዝ። ያኛው እስቲጋሳ ነው የሚለው هل نستغيث ነው የሚለው 21ኛው ጥያቄ። 20ኛው ጥያቄ የሚለው هل نستغيث ነው። ያ በመከራ ጊዜ ነው፣ ያ አይቻልም ብለናል። ይሄ ግን የሚለው እገዛን ትፈልጋለህ በህይወት ካሉ ሰዎች ነው። መልሱ ነዓም አው ይቻላል፣ ግን ፊማ የቅዲሩነ ዐለይ እነሱ በሚችሉት ነገር። ለምሳሌ ከመኪና ላይ የሆነ እቃ ማውረድ ፈለግ፣ አልቻልኩም ማውረድ። አጠገብህ የሆነ ሰው አለ በህይወት ያለ፣ አግዘኝ ካልከው ይፈቀድላል። ያ ሰውዬ ያን ነገር አንተን ማገዝ የሚችል ግን ቢሸርጥ የሚችል ነው። አሁን አህባሾች የቢድዓ ሰዎች እስቲጋሳ እስቲዓና ይቻላል የሚሉት ከአላህ ውጭ ያለ ነገር ድረስልኝ ካልክ ይቻላል የሚሉት የሙሳ ዓለይሂ ሰላም ታሪክን ያመጣል። ሙሳ ያ የሱ ጎሳ የሆነው ሊመታ ሲል ምን አለው? እገዛ እንዲያግዘው ፈለገ ከሙሳ። ሙሳ ደግሞ አገዘው፣ ፈስተጋተ አገዘው፣ ደረሰለት። ከዛ ያን የሱን ጠላት መታው፣ በአንድ ምት ዘረረው እንደሚባሉ እንደ ስፖርተኞች ገደለው። አሁን አህባሽ እቺን ቅሳ ያመጡና ይቻላል እስቲጋታ በመከራ ጊዜ ድረስልኝ ማለት ይቻላል። ኦሊያዎች ምን ለምን እኮ ይቻላል ይለዋል። አስረን የሙሳ ታሪክ ለነሱ ማስረጃ የሚሆን ሳይሆን በእነሱ ላይ ማስረጃ የሚሆን ለምን ሙሳ የለመነው ሰውዬ አጠገቡ ነው ያለው። ሙሳ ደግሞ ያ ነገር ማድረግ ይችላል? አዎ ይችላል።
አላህ ቁዋውን ሰጥቶታል። ቁዋውን ሰጥቶታል። ለዛ ነው አይደል እንዴ ብዙ ሰው የሚከፍተውን ውሃ ለነዘሩ ሴቶች ከሰዎች ተነጥሎ ሲቀመጡ ምን ነበር ያደረጉ? ሙሳ ለምን ትቀመጣላችሁ? አይ አባታችን ትልቅ ሰው وأبونا شيخ كبير፣ አባታችን በእድሜ የገፋ ሰው ነው። ይሄን ነገር ደግሞ እኛ ደግሞ ከሌሎቹ ጋር ተደባልቀን አንድ ላይ ሆነን እኛን እንስሳ ውሃ ማጠጣት ስለማንችል ለዚህ ነው የምንቀመጠው። እነሱ ከጨረሱ በኋላ ውሃ ምን አጠጣዋል? ሄደና ያን ነገር በአንድ እጁ በራሱ አነሳውና አጠጣላቸው። ከዛ ሄዶ ዛፉ ስር ተቀመጠ። ይሄ ሙሳ ይሄን ቁዋም አላህ ምን አድርጎታል? ሰጥቶታል። ይሄ ደግሞ የሚፈቀድ ነው የሚችል ከሆነ ያ አካል ማለት ነው። طيب قال تعالى አላህ እንደዚህ አለ وتعاونوا على البر والتقوى في سورة المائدة ላይ ያለ وتعاون አንዱ አንዱን ያግዝ ማለት ተዓውን የሚባለው አንዱ አንዱ ማገዝ على البر በጥሩ ነገር والتقوى የአላህን ፍራቻ በሚያመጣ ነገር ላይ ኢዘን ይሄም ይቻላል። فيما يقدرون عليه በሚችሉት ነገር የተባለው ይሄም ይቻላል ማለት ነው። وقال صلى الله عليه وسلم ደሊል ደግሞ ከሐዲስ የአላህ መልእክተኛ عليه الصلاة والسلام ምን አሉ? والله في عون العبد ما كان العبد في عون أخيه رواه مسلم من حديث أبو هريرة رضي الله تعالى عنه። የአላህ መልእክተኛ عليه الصلاة والسلام والله ጌታ في عون العبد በባሪያው እገዛ ውስጥ ነው ያለው። في عون العبد በባሪያው እገዛ ውስጥ ነው። عون ማለት እገዛ። ما كان العبد ባሪያው ከሆነ ما كان العبد ባሪያው ከሆነ في عون እገዛ أخيه ወንድሙ። ከዚህ ሐዲስ ይሄ ሐዲስ የሚሰጠን ማዕና ምንድን ነው? አላህ ባሪያውን ያግዘዋል። ያ ባሪያ ደግሞ የአኺራ ወንድሙ የሚያግዝ ከሆነ ኢዘን ያ ወንድም የአኺራ ወንድሙን እያገዘ በሚችለው ነገር ላይ ኢዘን ማገዝ መተጋገዝ ይቻላል ማለት ነው። ያ ሰውዬ አንተም ማገዝ በሚችልበት ጉዳይ ላይ ማለት ነው። ከዚህ ሐዲስ የምንረዳው ያ ነው። السؤال الثالث والعشرون 23ኛው ጥያቄ አሁን ያለፈው 22ኛው ጥያቄ ላይ ምር የምንረዳው በህይወት ካሉ ሰዎች በሚችሉት ነገር ላይ አንተም የሚያግዝ ይችላሉ፣ ይፈቀዳል። ግን የማይችሉት ነገር ላይ ሽርክ ውስጥ የሚወድቀው ለምሳሌ ሄዳ ልጅ የለኝም አከሌ ሼክ ድረስልኝ፣ አከሌ ሼክ ልጅ ስጠኝ ካለች የትኛው ሰው ነው ልጅ መስጠት የሚችለው? አላህ እንጂ። ኢዘን ይሄ ያ ሰውዬ ሐታ ቢሰማኝም በህይወት ቢኖርም አጠገቤ ቢኖርም ያን ነገር ማድረግ አይችልም። አከሌ ሼክ ይሄን ርዝቅ ሲሳይ ስጠኝ ሀብት ስጠኝ ማለት ሐታ አጠገቤ ቢሆንም በህይወት ቢኖርም ያን ነገር ማድረግ አይችልም። ከሱም ደግሞ እንዲያግዘኝ መጠየቅም አልችልም። ለምን? ያን ነገር የሚችል ነገር አይደለምና ማለት ነው። طيب السؤال الثالث والعشرون 23ኛው ጥያቄ هل يجوز النذر لغير الله هل ነው እንደ يجوز የሚፈቀድ النذر ስለት መግባት ይፈቀዳል لغير الله ከአላህ ውጪ ላለ አካል لغير الله ከአላህ ውጪ ያለ አካል ለሱ ስለት መግባት ይፈቀዳል ወይ ነው። ከዚህ በፊት የምታስታውሱ ከሆነ ስለት ነዝር ዒባዳ እንደሆነ አሳልፈናል። ዒባዳ ደግሞ ከሆነ ያን ዒባዳ ሌላ አካል አሳልፎ መስጠቱ ምንድነው? ሽርክ። ኢዘን ይቻላል ወይ ነው ጥያቄ። الجواب الثالث والعشرون ምን አለ? لا يجوز النذر إلا لله لا يجوز አይፈቀድም النذر ስለት መግባት إلا لله ለአላህ እንጂ። لقوله تعالى ለአላህ ተዓላ ንግግር ነው ምክንያቱ ሰበቡ ወይ ደግሞ ማስረጃው رب إني نذرت لك ما في بطني محررا። ይሄ የመርየም እናት የሆነችው ይሄን የተናገረችው ነው። ያኔ አላህ Subhanahu Wa Ta'ala ወንድ ልጅ እንዲሰጣት አላህን ትለምን ነበር። ያ ወንድ ደግሞ መስጊድን የሚኻድም ይሄ ነበር ምኞቷ የነበረው። ለዛ ነው ምን አለች? ይሄን ተናገረች። አላህ ይሄን ከሰጣት በኋላ إذ قالت امرأة عمران ربي إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم. آية ሙሉ እንደዚህ ነው። إذ قالت امرأة እሷ ባለችበት ጊዜ ሴቷ የዕምራን امرأة عمران የዕምራን ሚስት ባለቤት رب ጌታዬ ወይ إني እኔ نذرت ስለትን ገብቻለሁ በሆዴ ውስጥ ያለውን لك አንተ ما في بطني በሆዴ ውስጥ ያለው رب ጌታዬ ወይ إني እኔ نذرت ስለትን ገብቻለሁ لك ላንተ ما في بطني በሆዴ ውስጥ ያለው محررا ጥርት አድርጌ ነፃ አድርጌ ማለት ነው። ከዚህ ቁርአን ላይ የምንረዳው إذن እሷ ስለት የገባችው ለአላህ Subhanahu Wa Ta'ala ብቻ ነው። ይሄ የሚያሳየው ስለት መግባት ያለብን ለአላህ Subhanahu Wa Ta'ala ብቻ ነው ማለት ነው። በል በሌላ ቦታ ላይ في سورة الإنسان አላህ Subhanahu Wa Ta'ala የአማኞችን ባህሪ ሲጠቅስልን እነዛ አማኞች የገቡትን ስለት የሚሞሉ ናቸው። يوفون بالنذر ويخافون يوما كان شره مستطيرا። طيب وقوله صلى الله عليه وسلم በዚህ ማስረጃ ላይ ከረሱል ሰለላሁ ዐለይሂ ወሰለም ንግግር من نذر أن يطيع الله فليطعه ومن نذر أن يعصيه فلا يعصيه رواه البخاري من حديث عائشة رضي الله تعالى عنها። من نذر ስለት የገባ ሰው፣ من نذر ስለት የገባ ሰው أن يطيع الله ጌታን እሺ ብሎ ለመከተል ለጥሩ ነገር ማለት ነው። يطيع አላህን ለመከተል ብሎ ጥሩ ነገር ሆኖ ስለት የገባ فليطعه እሺ ብሎ አላህን ይከተል። ይሄ ምን ማለት ነው የተፈለገበት? ስለት ይቻላል ስንል እኛ ስለት መግባት ያለብን አላህ በፈቀደው ነገር ላይ ነው እንጂ በሐራም ነገር አይደለም። ለዛ ነው من نذر ስለት የገባ ሰው أن يطيع አላህን እሺ ለማለትና እሱን ለመከተል فليطعه አላህን ይከተል፣ ያን ነገር ይሙላው ስለቱን። ومن نذر ስለት የገባ ሰው أن يعصيه አላህን ለመወንጀል ወይም ደግሞ አላህ የማይወደውን ነገር ለመስራት ብሎ ከሆነ فلا يعصيه ያን ነገር አላህን ደግሞ ተቃራኒው እንዳይሆን። رواه البخاري من حديث عائشة። ሐዲሱ የሚያሳየን ምንድነው? ሁለት ነገር ነው ያለው። አሁን ስለት አስለን የሚወደድ ነገር አይደለም፣ ተነጋግረናል በዚህ ጉዳይ ላይ። እሺ ሰውየው ስለት መግባት ፈለገ። ስለት እገባለሁ ስል ምን አይነት ስለት እንደሆነ ማወቅ ያስፈልጋል። ለምሳሌ ያ አላህ አንተ እንደዚህ አይነት ልጅ ከሰጠከኝ እገለዋለሁ ካለ ይሄ አይፈቀድም። ለምን? መግደል አይፈቀድም። ግን ያ አላህ እንደዚህ አይነት ልጅ ከሰጠከኝ ሰደቃ እሰጣለሁ ካለ ይሄ ችግር የለውም፣ ጥሩ ነገር ለመስራት ስለሆነ። ለዛ ነው መን ነዘረ ስለት የገባ ሰው أن يطيع አላህ ለመታዘዝ ጥሩ ነገር ለመስራት فليطعه ያን ይታዘዝ። ومن نذر ስለት የገባ ሰው ግን أن يعصي አላህ ለመወንጀልና እሱ የከለከለው ነገር ለመስራት ከሆነ فلا يعصي አላህን እንዳይቃረን ብሎ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። رواه البخاري። إذن ከዚህ ሐዲስ የምንረዳው በወንጀል በመጥፎ ነገር አንድ ሰው ስለት ከገባ ሐራም ነው የሚሆንበት። ወከዛሊከ ደግሞ ከአላህ ውጪ ላለ አካል ስለት ከገባ ሽርክ ውስጥ ነው የሚገባው ማለት ነው። السؤال الرابع والعشرون 24ኛው ጥያቄ هل يجوز الذبح لغير الله هل ነው እንዴ يجوز የሚፈቀድ الذبح እርድ ማረድ لغير الله ከአላህ ውጪ ላለ አካል? إذن ذبح ዒባዳ ነው። ይሄን ዒባዳ አሳልፈ ሌላ አካል መስጠት ከሆነ ሽርክ ውስጥ ገብተሃል። ጥያቄ የሚለው هل يجوز ይፈቀዳል ወይ الذبح ማረዱ لغير الله ከአላህ ውጪ ላለ አካል? الجواب الرابع والعشرون 24ኛው መልስ لا يجوز አይፈቀድም። ምኑ ከአላህ ውጪ ላለ አካል ማረዱ። حتى ለረሱል ተብሎ ራሱ አይታረድም። ለመውሊድ ተብሎ አይታረድም። ለጅን ተብሎ አይታረድም። ለአውሊያ ተብሎ አይታረድም። ይሄ ሁሉ ሐራም ነው፣ የሚፈቀድ ነገር አይደለም። والدليل ማስረጃው قوله تعالى የአላህ ተዓላ ንግግር ነው ከፍ ያለው ጌታ فصل لربك وانحر فصل ስገድ لربك ለአምላክክ። አሁን ሰላት ዒባዳ ነው። መስገድ ያለብን ለማን ነው? ለአላህ Subhanahu Wa Ta'ala ብቻ ነው። ወንሐር እረድ ለሱ ብቻ። አሁን ይሄ በደንብ ትኩረት ሰጥተን ማየት ያለብን እዚህ ጋር ሁለት አይነት የዒባዳ አይነቶች ናቸው የጠቀሱት። አንደኛው ሰላት ነው ፈሰሊ ስገድ የተባለው፣ ሁለተኛው ማረድ ነው። ከምን ጋር ነው? ከማረድ ከሰላት ጋር ተጣምሮ ነው የመጣው። ይሄ የሚያሳየን ሰላት ዒባዳ መሆኑ ሁሉም ሰው ያውቀዋል፣ ይረዳዋል። ሌላ ካሄዶ ማንም አይሰግድም፣ የበለጠ ኩፍር የወደቀ ሰው ሲቀር እንጂ። ኢዘን ሰላትክ ለአላህ ብቻ ምሰግድ ከሆነ እርድክንም ለአላህ ተዓላ ብቻ አድርግ ማለት ነው። ፈሰሊ ሊረቢከ ለጌታክ ብቻ ስገድ፣ ወንሐር ለሱ ብቻ በሱ መንገድ ላይ ብቻ እረድ ማለት ነው። انحر ማለት እረድ ማለት أي اذبح لله ለአላህ ብቻ እረድ ማለት ነው። ሁለቱም አረብኛ ቋንቋ ነው። በአማርኛ ደግሞ አንድ ማዕና የሚሰጥ ነው። وقال صلى الله عليه وسلم በዚህ ላይ ደግሞ ማስረጃ የረሱል ንግግር ነው። لعن الله من ذبح لغير الله رواه مسلم من حديث علي بن أبي طالب። የአላህ መልእክተኛ عليه الصلاة والسلام እንደዚህ ያሉ፣ لعن الله አላህ ረግሞታል። لعن ረግሞታል፣ الله ጌታ አላህ፣ من ذبح ያረደ ሰው፣ لغير الله ከአላህ ውጭ ላለ አካል፣ ከአላህ ውጭ ላለ አካል ያረደ ሰው አላህ ምን አድርጎታል? ረግሞታል። አላህ ደግሞ ከረገመክ ከሱ ረሕመት ርቀሃል። የሱ ጀነት የምትገባበት የምታገኝበት ነገር የለም፣ የምታገኝበት ነገር የለም ማለት ነው። طيب እሺ፣ السؤال 25 25ኛው ጥያቄ። ይሄ ጥያቄ ደግሞ لا إله إلا الله እንደ ሀገራችን ከሚሰሩ ትላልቅ ሽርኮች ውስጥ አንዱ ይሄ ነው። ጠዋፍ መዞር፣ ቀብር ላይ ይዞራሉ፣ አድሓ ላይ ይዞራሉ። በየክልሉ አርሲ ላይ ያለ፣ ባሌ ላይ ያለ፣ ስልጤ ላይ ያለ፣ ጉራጌ ላይ ያለ፣ ብዙ ቦታ ላይ ያለ። እስቲ እንየው። 25 ጥያቄ هل نطوف بالقبور للتقرب بها? هل ነው እንዴ ጥያቄ ነው። نطوف ምንዞር፣ بالقبور በቀብሮች፣ بالقبور በቀብሮች፣ للتقرب ለመቃረብ፣ بها በዛኛው በምኑ በጠዋፉ ወደ ሆነ አካል ለመቃረብ ብለን ቀብር ላይ መዞሩ ይፈቀዳል ወይ? الجواب 25 25ኛው መልስ لا نطوف إلا بالكعبة። لا نطوف አንዞርም አንሽከረከርም፣ إلا ቢሆን እንጂ፣ بالكعبة በካዕባ እንጂ። ጠዋፍ የሚደረገው በዚህ ዓለም ላይ በዚህ አዱኛ ላይ አንድ ቦታ ብቻ وهو الكعبة المشرفة የተከበረው ካዕባ ነው። ያም ደግሞ አላህ ስላዘዘን ነው። ለዛ ነው ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሐጀር አስወድን ይስማል። ከዛ በኋላ ምን አለ? أعرف أنك حجر لا تنفع ولا تضر፣ አንተ ድንጋይ እንደሆንክ አውቃለሁ፣ መጥቀምም መጉዳትም አትችልም። እኔ ረሱል ሰለላሁ ዐለይሂ ወሰለም አንተ ሲስሙክ ባላይ ኖሮ አልስምም አለ። ኢዘን አሁን ጠዋፍም ራሱ አላህ ስላዘዘን ነው ጠዋፍ የምናደርገው ካዕባ ብቻ ዒባዳ ስለሆነ። አላህ ምን አለ? وليطوفوا بالبيت العتيق። وليطوفوا ጠዋፍ ያድርጉ ይዙሩ፣ بالبيت ቤት፣ العتيق የዱሮ የሆነው፣ عتيق የዱሮ ነው የተፈለገበት ካዕባ ነው። ለምን ካዕባ መጀመሪያ ዓለም ላይ የተሰራው መስጂድ ካዕባ ነው። መጀመሪያ ከምንም በፊት መጀመሪያ የሰራው ታሪኩም ይታወቃል። የኢብራሂምና የልጁ የእስማኤል ታሪክ። ከሻም ኢብራሂም ዓለይሂ ሰላቱ ወሰላም ሚስቱን ማንን ነው? ሃጀራ። ሃጀራ ታሪክ አላት። ልጇ እስማኤል። ቆም ብለን ትንሽ ታሪኩን ቆይ ይሄን ሐዲስ እንጨርስና ወደ ታሪኩ እንመለሳለን። ኢዘን ጠዋፍ የሚደረገው የአላህ Subhanahu Wa Ta'ala ቤት ብቻ የሆነው ካዕባ ነው። وقال صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ፣ من طاف بالبيت سبعا وصلى ركعتين كان كعتق رقبة صحيح رواه ابن ماجه። ረሱል ላ በዚህ ሐዲስ ምን ይላሉ? من طاف ጠዋፍ ያደረገ ሰው፣ بالبيت ቤት ላይ፣ أي ካዕባ ማለት ተፈለገበት بيت ሲባል የአላህ ቤት ነው፣ ካዕባ ነው። سبعا ሰባቴ ሰባቴ ካዕባ ላይ የዞረ ሰው፣ وصلى የሰገደ፣ ركعتين ሁለት ረክዓ፣ ركعتين ሁለት ረክዓ፣ كان የሆኑሃል ለሱ كان ሆኖለታል كعتق አንድም ባሪያ ምሳሌው رقبة አንድም ባሪያ ነፃ እንዳወጣ ነው። ካዕባ ላይ ሰባቴ ዞሮ ሁለት ረካ የሚሰግድ ከሆነ አንድም ባሪያ በአላህ መንገድ ላይ ነፃ እንዳደረገ ነው። ይሄ ትልቅ ፈድል የሚያሳየው ይሄን የሚደረገው ይሄን ፈድል የሚገኘው የት ነው? ካዕባ ላይ ብቻ ነው። رواه ابن ماجه እንጂ አንዳንድ ሰዎች ሱብሃንአላህ አገራችን ላይ ወላሂ ወቢላሂ ወተላሂ ለዛ ነው እኛ ሽርክ የሚባለው ይጥፋ፣ ሽርክ መጥፎ ነው ብለን የምንለፈልፈው ለዚህ አለ። ሽርክ አሁንም አልጠፋም። ሰዎች ለዓረፋ አማኞች ወደ ሐረም ሄዶ መካ ሄዶ ሐጅን ለማድረግ ሲሄዱ ሰዎች ደግሞ ተሰብስበው ከሀገራቸው ወደ ባሌ ይሄዳሉ። ድሬ ሼክ ሁሴን እንደ ካዕባ ይዞራሉ ቀብሩ ላይ እንደ ካዕባ። አስታውሳለሁ 2001 አካባቢ፣ 2001 ደብረ ብርሃን ዩኒቨርሲቲ እያለን አንድ በደብረ ብርሃን ላይ እንደ መጅሊስ ተጠያቂ የነበረ አንድ ሰውዬ ነበር መጅሊስን የሚሰራው። እና እኛ የሆነ መስጊድ ለመስራት የተሯሯጥን ስለነበረ እንደ ተማሪዎች እንዘይረው ብለን ቤቱ ሄደን ለዒድ አልአድሓ ለመዘየር ቤቱ ሄደን ስንሄድ ገና አሁን መግባቴ ነው አለኝ። እኛ ደግሞ እንዴት ሰው በበዓል መንገድ ይሄዳል ብለን ጠየቅነውና እንደ የት ነበሩ ነው ስንላቸው እዛ እኮ ድሬ ሼክ ሁሴን ሄደን ነበር አለ። ኢና ሊላሂ አልኩኝ እኔ። አሁን እንደዚህ አይነት ሰው መጅሊስ የሚሆኑ አልኩኝ። ሽርክ ያልተወ ደግሞ እንደ ቁም ነገር አድርጎ ነው የሚያወራው። ደነገጥኩኝ። አስራ ምግብ ራሱ የበላው አልመሰለኝም እዛ ቤት ምግብ። ይሄ ሙሽሪክ የሆነ ሰው የሚያርደው ራሱ በክት ነው የሚሆነው። ይሄን ያክል አለ፣ አሁንም አለ። በላ አንዳንዱም ይላሉ ካዕባ ሐረም ሄዶ ጠዋፍ ከማድረግ ቀብር ላይ ሄዶ ጠዋፍ ማድረግ ይሻላል። አሁንም አለ፣ የሽርክ አልጠፋም። አንዳንድ ጀማዓዎች ደግሞ ጀማዓ ምሳሌ እንደ ጀማዓት ተብሊግ የሚባሉት ሐረም ሄዶ ጠዋፍ ከማድረግ ሐጅ ከማድረግ ፓኪስታን ቢወጣ ይሻለኛል፣ ፓኪስታን ቢሄድ ይሻለኛል ይላል። ተብሊጎቹ ጋር ለመሄድ አስለ ሲሄድ ደግሞ ምን ለማድረግ ነው? የሼኹን ቀብር ላይ ነው ጠዋፍ የሚያደርጉት። የቀብሩን አፈር ነው የሚቅሙት። ይሄ ደግሞ በአይን አይቶ የነገረ ሰው አለ። በአይኑ እንደዚህ ሼኽ ኢብኑ ባዝ ረሒመሁላሁ ተዓላ፣ ሼኽ አብዱረዛቅ አልበድር፣ ሼኽ ረቢዕ ኢብን ሃዲ መድኸል የሚባሉ ትላልቅ ዑለማዎችን ወደ ህንድ ላኳቸው። ለምንድን ነው የላኳቸው ሲባል እዛ ያለውን ሁኔታ ስለ ጀማዓት ተብሊግ እንዲያጠኑ። ሁለቱ ዑለማዎች አሁንም በህይወት አሉ። እነዚህ ሁለቱ ሄዱ ይህን ጉዳይ ላይ ያጠኑ ስለ ጀማዓት ተብሊግ የሚባሉ ሰዎች ሄዱ ሲያጠኑ ምን አገኙ? ተብሊግ ያሉት ትክክል መንገድ ላይ እንዳልሆኑና በል ቀብር እንደሚያመልኩ፣ የሼኩ ቀብር ከሩቅ ለምሳሌ ካፊር አይታችኋል፣ ሲሳለም ከሩቅ የሚሳለመው እነሱም የሼካቸው ቀብር ከሩቅ ከሆነ ቀስ እያሉ የሚያልፉ፣ ጎንበስ ብሎ ቀስ እያሉ የሚያልፉ በሼኩ ጋር። ኢዘን አሁንም ቀብር ዙር ላይ ጠዋፍ ማድረጉ መመለኩ አልቀረም ማለት ነው። አማ ስለ ቂሳው ተመልሰን የምናይ ከሆነ የካዕባ አሰራር ላይ አላህ Subhanahu Wa Ta'ala ኢብራሂም ዓለይሂ ሰላቱ ወሰላም የሱን ባለቤት ሃጀራ የሱን ልጅ እስማኤልን ይዞ ወደ ካዕባ ወደ ሐረም እንዲሄድ ይታዛል። በዚህን ጊዜ ያው የተወሰነ እንንካው ብለን ነው ታሪኩን። መጀመሪያ ኢብራሂም ያገባው ሚስት ሳራ ናት። ሳራ ደግሞ ለብዙ ዓመት ልጅ አላገኘችም። በጣም ደግሞ ታምራለች። በዛን ጊዜ ደግሞ አንድ ሙጅሪም መጥፎ መንግስት ነበረ። እሱ ደግሞ የሆነች ሴት የሰው ሚስት መሆኗን ካወቀ ዝሙት ይሰራባታል። መሪ ነው። በዚህ ጊዜ ኢብራሂምና ሳራ አብሮ ሲሄዱ የሰውየው አካባቢ ላይ ደረሱ። በዚህ ጊዜ ኢብራሂም ብቻውን ገባ። ሲገባ ካንተ ጋር ያለችው ማን ናት ብሎ ጠየቀው። እሷማ እህቴ ናት አለ። አሁን እሱ እህቴ ናት የሚል የፈለገበት ምንድነው? የአኺራ እህቴ ነው የሚለው ነው የፈለገበት። ከዛ በኋላ እሺ ውጣ ተባለ። ሲወጣ ሳራ ምን አላት? እኔ እህቴ ናት ነው ያልኩት፣ ተቃራኒ ነገር ተናግረሽ ጉድ እንዳሰሪ። ከዛ ገባች። ስትገባ እህቱ ናት ተብሏል፣ ግን ሲያይ በጣም ታምራለች። በጣም ነው የምታምረው። እንደዛም ሆኖ ግን እህቴ ነው የተባለ እየተነገረው በሷ ላይ መጥፎ ነገር ሐራም ሊሰራ ፈለገ። ልክ ሊነካት ወረሷ ጠጋ ሲል የሚያንቀጠቅጠው ነገር ይመጣል፣ ይንቀጠቀጣል፣ አይችልም ሊነካት ሲል ማለት። ከዛ ከሷ ይርቅና አረ ዱዓ አድርጊልኝ ከዚህ በሽታ አላህ ያድነኝ ይላታል። ዱዓ ታደርግለታል፣ እዛው ቦታ ላይ አላህ ያሽረዋል። አሁንም ተመልሶ እሷ ሊነካ ሲሄድ በቃ መንካታቸው ይንቀጠቀጣል። ሶስተኛ ላይ ዱዓ አደረገችለት። ምን አለ? እቺማ ይዛችሁ የመጣችሁብኝ ሸይጣን ናት ሰው አይደለችምና ይዛችሁልኝ ውጡ አለ። ግን አለ አሁን ፈራታለሁ፣ ወጣ ደግሞ ይበልጥ ዱዓ እንዳታደርግብኝ እቺን ባሪያ ስጧት፣ ሀዲያ ስጦታ። እቺ ባሪያ የነበረችው ሀጀራ ናት። ሀጀራ የማን ስጦታ ነው? ለሳራ የሰጠ ስጦታ ነበረች። ባሪያ ሲባል በነገራችን ላይ ጥንቃቄ እናድርግ። ባሪያ ሲባል ጥቁር መሆኑ ጥቁር ማለት አይደለም። ብዙ ሰዎች የሚረዱት ያ ነው። ባሪያ ከተባለ ጥቁር አላ በጦርነት ተዋግቶ የሚገኝ ነው። አረብ ሊሆኑም ይችላሉ፣ ነጭ ሊሆኑም ይችላሉ፣ ፈረንጅ ሊሆኑም ይችላሉ። ከዛ ሳራ ሀጀራን ከወሰደች በኋላ እሷ ደግሞ ለብዙ ዓመት ልጅ ስላላገኘች የእሷን ባሪያ ለማን ሰጠች? ለኢብራሂም ዓለይሂ ሰላቱ ወሰላም ሰጠች። አንድ ሰው የራሱን ባሪያ ከሷ ጋር መተኛት ይፈቀዳል በሸሪዓ። ከዛ እሱ ከሷ ጋር አብሮ ሲሆኑ ልጅ አገኘ እስማኤልን። እስማኤልን ሲያገኝ ሳራ በጣም ተቆጣች። ያው ቅናቻ መጣባት። ሴቶች ይቀናሉ በዛታ። በዚህን ጊዜ ያን ቅናቻ ሲመጣ አላህ Subhanahu Wa Ta'ala በዚህን ጊዜ ኢብራሂምን አዘዘ ሀጀራና እስማኤልን ይዞ እንዲሄድ ወደ ሐረም ይዟቸው ሄደ። ስንቅ ነበራቸው፣ የሚበላ ነገር ነበረ፣ የሚጠጣ ነገር ነበረ። ይዟቸው ካዕባ አጠገብ አልተሰራም በጊዜው፣ ትቷቸው ሄደ። ትቷቸው ሲሄድ እሷ በጣም ፈራች። ደግሞ ትቷቸው ነው ሄደው እንጂ ለምንድን ነው ትቷቸው እንደሚሄድም አልተናገረም። በዚህን ጊዜ ሀጀራ ለማን ጥለህ የምትሄደው? ማንም የለም፣ ማንም የለም፣ በረሃ ነው፣ ማንም የለም። ለማን ጥለህ የምትሄደው? ምንም አይናገርም። መጨረሻ ላይ ምን አለችው? አላህ አዞክ ነው ወይስ ከራስ ነው አለችው። አላህ አዞኝ ነው ብሎ ተመለሰ። አሁን እዚህ ጋር ትእዛዝ ነው። በል አላህ አዞ ከሆነ አላህ እኛን ጥሎ ስለማይጥል ሂድ አለችው። ኢብራሂም ዓለይሂ ሰላም ሄዶ ከተደበቀ በኋላ ከነሱ አይን ከራቀ በኋላ ዱዓ አደረገላቸው፣ በረካ አላህ እንዲያደርግላቸውና አላህ እንዲጠብቃቸው። ከዛ ሀጀራ ከእስማኤል ጋር፣ ይሄ ቅሳ በነገራችን في ሰሂህ ሙስሊም ላይ አለ፣ ሐዲስ ሙሉ አለ። ከእስማኤል ጋር ዓለይሂ ሰላቱ ወሰላም የያዘችው ምግብ እየበላች የያዘችውን ውሃ እየጠጣች የተወሰነ ጊዜ ትቀመጣለች። ከተቀመጠች በኋላ ምግቡ አለቀ፣ የሚጠጣው ነገር አለቀ። በዚህ ጊዜ ተቸገረች። ልጇ ደግሞ ውሃ አስፈለገው፣ የሚበላ ነገር አስፈለገው። መሬት ላይ ይንከባለላል። እናት ናት፣ ትጨነቃለች። መፈለግ ጀመረች። ብትፈልግ ወደዚህ ብታይ ወደዛ ብታይ ምንም ነገር የለም፣ ሰው የሚባል ነገር የለም። ካዕባው ጋር ነበረች። ከካዕባው ደግሞ ቅርብ የነበረው ከፍታ ቦታ አሁን እኛ ሰፋና መርዋ የሚባለው ቦታ ነው። ከሰፋ ጀምራ ወደ መርዋ መሮጥ ጀመረች፣ ትሮጣለች። ሰፋ ላይ ትወጣና ትመለከታለች ሰው ካለ። ሰው ደግሞ አሁንም ወደ መርዋ ትሄዳለች። አሁን ጠዋፍ ሲደረግ ሁለቱ መካከል ላይ አረንጓዴ ማብራት ያለ ቦታ ይሮጣልና ወንዶች ይሮጣሉ። እዛ ቦታ ስትደርስ ደግሞ እዛ ዱብ ዱብ እያለች ወደዛ ለመድረስ ትሄዳለች። መርዋ ላይ አሁን ቆማ ሰው ታያለች። ብታይ ብታይ መጨረሻ ላይ ምንም አጣች። ሰባቴ ተመላለስ። ለዛ ነው አሁን ዑምራ ስናደርግ ሰባቴ በዛ መካከል የምንመላለስ። ከዛ በኋላ መጨረሻ ላይ አላህ መላኢካ ጅብሪል ላከላት። ሄደና እዛው ካዕባው አጠገብ መታላት። አሰ መጀመሪያ ሲመጣ ፈርታው ነበር፣ ሌላ አካል መሰላትና ከዛ መሬት ሲመታላት ዘምዘሙ ወጣ። ውሃው ሲወጣ እሷ ምን ነበረ ለብዙ ሰዓት ውሃ አላገኘችም። ውሃውን መገደብ ጀመረች። ዘምዘም አለችው፣ እንዳትሄድ ርጋ እዛው እዛው ሁን አለችው። ረሱል ሰለላሁ ዐለይሂ ወሰለም አሉ በዚህ ሐዲስ ላይ ሲናገሩ የእስማኤል እናት አላህ ይዘንላትና ያን ውሃ ባገድበው ኖሮ ያ ቦታው ባህር ይሆን ነበር አለ። ገድበው ነበር። እሱ ጠጣች፣ የተወሰነ ጊዜ ተቀመጠች። ውሃ መኖሩ ስታይ የተለያየ ወፍ ደግሞ ከላይ ውሃውን ሲያይ ይሽከረከራል። በዚህ ጊዜ ከየመን የነበሩ ሰዎች የአረብ ዋና አረብ ዑሩባ ዋናው አረብ ከየመን ነው። እነሱ ደግሞ ነጋዴዎች ናቸው። ከየመን ወደ ነበር የሚሄዱት? ወደ ሻም ነበር የሚሄዱት ለንግድ። ሲሄዱ የተወሰነ ወፍን ይመለከታሉ ሰማይ ሲሽከረከር። እነዚህ ወፋቶች እኮ የሚመጡት ውሃ ካለ እንጂ አይመጡም። እና እዚህ ጋር የሆነ ውሃ አለና የሆነ ሰው ላኩ ብሎ ሰው ላኩ። ሲልኩ ውሃው አጠገብ ሀጀራና ኢስማኤል ዓለይሂ ሰላም ያለ ልጅ ነው። ከዛ ሰው አለ ሲባል መጡና ይሄ ውሃ እንጠቀም ወይ ብሎ አስፈቀዷት። እሷ ደግሞ አዎ ችግር የለውም ግን አንድ መስፈርት ያስፈልጋል። ይሄ ውሃ ምንም ቢሆን ይሄ ምንም የኔ ነው፣ ባለቤትነቱ የማን ነው? የኔ ነው። ግን መጠቀም ትችላላችሁ። እሺ ችግር የለውም አሉ። በዛ ሁኔታ ውሃውን ለመጠቀም ቁጭ አሉ። የተወሰኑ ሲቀመጡ የተወሰኑት ደግሞ ወደ የመን ተመለሱና ቤተሰቦቻቸው ይዘው መጡ። በዛው እዛ አካባቢ ምን ሆኑ?
አንድ መኖሪያ ቦታ አደረጉት ማለት ነው። እስማኤል ዓለይሂ ሰላም አደገ። ከዛው ከአረቦች አገባ። እሷ ረጅም ነው። አሁን ለምን ስለ ካዕባ መስራት የሚለው ላይ እንሄዳለን እኛ። ካገባ ካደገ በኋላ እሱ ካደገ በኋላ ሀጀራ ዓለይሃ ሰላም ወደ አኺራ ሄደች። እስማኤል ደግሞ አደገ። ካደገ በኋላ አባቱ ቆይቶ መጣ። ኢብራሂም ዓለይሂ ሰላቱ ወሰላም ሲመጣ ቤት ከሚጓጓዝበት ወይም ደግሞ እንደ ፈረስ ሳይወርድ እዛ ሆኖ ቤት ሲመጣ እስማኤል ዓለይሂ ሰላም የለም ቤት። ከዛ ሚስቱ ነበረች። የት ሄደ እስማኤል ብሎ ጠየቃት። አይ እስማኤል የሄደው ለኛ የሚበላ ነገር ሊፈልግልን ነው የሄደው ብላ ነገረችው። ከዛ እሺ የእናንተ ኑሮ እንዴት ነው ብሎ ጠየቃት። ሚስት ናት እችኛዋ የእስማኤል። ኢብራሂም ዓለይሂ ሰላም አባቱን መጥቶ የሚጠይቃት የእሱ አባት። በዚህ ጊዜ እሷ ምን አለች? እኛ የምንበላው ምግብ የሆነ ችግር ነው፣ እንዲህ ነው፣ ምግብ አናገኝም ብሎ መከራና ጭንቅ ነገረችው። አታ ውረድም ግባም አላለችው። ከዛ ምን አለ? እስማኤል ሲመጣ ሰላም አንብቢልኝ፣ አሰላሙ አለይኩም አድርሺልኝ፣ የቤትክን ምሰሶ ደግሞ ቀይር ብሎካል ብሎ ነገራትና ሄደ። እስማኤል ሲመጣ ሽታው የሆነ ቤት ሽታ ተቀየረና ሰው መጥቶ ነበር እንዴ ብሎ ጠየቃት። አዎ የሆነ አካል መጥቶ ነበረ እና ከምን አለሽ? ሰላም ብሎካል፣ የቤትክን ምሰሶ ቀይር ተብለሃል ብላ ስናገር ምን አላት እሱ? የቤቴ ምሰሶማ አንቺ ስለሆንሽ አንቺ ወደ ቤተሰቦችሽ በሰላም ሂጂልኛል። ፈታት ማለት ነው። አሁን ከተወሰነ ጊዜ በኋላ ሌላ ሚስት አገባ። ኢብራሂም ዓለይሂ ሰላም ተመልሶ መጣ። ያኔ ሲመጣም እስማኤል ቤት አልነበረም። ግን ያችኛዋ ሚስት በጥሩ ሁኔታ ተንከባከበችው። ግባ አለችው። አይ እኔ አልገባም አላት። ከዛ በኋላ ኑሯችሁ እንዴት ብሎ ጠየቃት። አይ የኛ ኑሮማ አልሐምዱሊላህ ስጋ ነው የምንበላው ውሃ ነው የምንጠጣው ብላ ትንሿ ኑሮ በቃ አላህን እያመሰገነች ተናገረች። በዚህ ጊዜ ኢብራሂም ዱዓ አደረገላቸው። አሁንም ይባላል አንድ ሰው የሆነ ሀገር ላይ ስጋና ውሃን ብቻ እየጠጣ መኖር አይችልም ኢላ መካ እንጂ። አንድ ሰው ምንም ሌላ ነገር ሳይልም ስጋ ብቻ ጥሬውን ራሱ ቢሆን ብቻውን ስጋና ውሃ ቢጠጣ መኖር ይችላል። እዛው ላይ ሆኖ ግባ አለችው፣ አልገባም አለ ኢብራሂም። በዚህ እዛው ላይ ፈረስ ላይ ያለ እሺ ጸጉሩን ስጠኝ ብላው ጎንበስ አለ። ጸጉሩን አጥባው አዋውን ስታለች። እሱ ወደ ጉዞ ሄደ። ምን አላት ግን? ከመጣ እስማኤል አሰላሙ አለይኩም በይልኝ፣ የቤትክን ምሰሶ ደግሞ በደንብ አጥብቀ ያዘው ብሎ ነገራት። እስማኤል ሲመጣ በተራ ማን የመጣው እንግዳ መጥቶ ምን አለሽ? እንደዚህ እንደዚህ አለኝ፣ የቤትክን ምሰሶ አጥብቀ ያዝ ተብለሃል። አዎ አንቺ የቤቴ ምሰሶ አንቺ ነሽ ብሎ የበለጠ ከሷ ጋር መኖር ጀመረ። አሁንም ከተወሰነ ጊዜ በኋላ ኢብራሂም መጣ። ሲመጣ ግን ቀጣ ከእስማኤል ጋር ተገናኘ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲነግሩን ኢብራሂምና እስማኤል ሲገናኙ እስማኤል አድርገዋል። አባቱን ሲያገኝ ግን እንደ ሕፃን ልጅ ጥቅልል ብሎበት እያለቀሰ ሰላም አለ። የአባት ፍቅር ጥቅልል ብሎ ማለት። ከዛ በኋላ ኢብራሂም የመጣበትን ትእዛዝ ተናገረ። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። አብሮ ሆኖ ይሄን ካዕባ ሰሩት። እስማኤልና ኢብራሂም። ቅሳው ብዙ በውስጡ ብዙ ፈዋኢዶችን ብዙ አህካሞችን መውሰድ እንችላለን። ብዙ ነገር ከሱ እንማራለን። ሰዓቱም ስለሄደ ኢንሻአላህ የዛሬ ደርሳችን የክፍል 6 ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.